እኔ አእምሮ የለኝም እንዴ? እኔ
No፣ እኔ ልንገርህ ለምን አንተን አልኩ መሰለህ?
ስጠይቅ ነው መመለስልኝ።
የኔና ያንተ መደብ አንድ ስለሆነ ነው፣ ሰው ስለሆነ።
ይሄ ማን ነው? ቆይ አንዴ አንዴ ቆይ፣ ከይቅርታ ጋር እንዴ፣ የኢየሱስ ክርስቶስ አምላክ ማን ነው?
ለምን አንተ እውነት
ማን ነው? ማን ነው የኢየሱስ ክርስቶስ አምላክ ማን ነው?
እሱ መጽሐፍ ወንጌል ላይ የተጻፈ መጽሐፍ ነው።
ማን ነው እሱ?
ክፍሉን ዝቅ አድርገው ስለ ክፍል ከሆነ።
ጥያቄ ማን ነው የኢየሱስ ክርስቶስ አምላክ?
አቡበክር፣ መጽሐፍ ሲነበብ አውድ የሚባል ነገር አለ።
Okay፣ አሁን ደግሞ አቡበከር ጋር ሄደ።
Context።
አየኸው? እሺ አሁን አሁን አቡበከር
No፣ አቡበክር ስልህ ተሳስቼ ነው። በስህተት ነው ኢብራሂም፣ በስህተት ነው ኢብራሂም። No፣ በስም ስህተት ነው። እሱን ክፍል ማወቅ ከፈለግን how to interpret
የኢየሱስ አምላክ ማን ነው? ማን ነው እሱ? ስንት አምላክ አለ? ቆይ አንዴ
አንብበው። በክርስቶስ በሰማያዊ ስፍራ በመንፈስ ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
ማን ነው እሱ የክርስቶስ አምላክ? ቆይ አንዴ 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 ፍራውል።
ክርስቶስ አምላክ ነው ኢብራሂም፣ ክርስቶስ አምላክ
ማን ነው? እኔ የክርስቶስ ማን ነው ብዬ ጠየቅኩ። የክርስቶስ አምላክ ማን ነው ነው ያልኩ ነኝ።
ከላይ ጀምረን እናንብበው። እሱን መልስ ለማግኘት ከፈለግን ከላይ ጀምረህ ሲጀመር የምታነበው መጽሐፍ ምንድን ነው?
እሺ አንብበው፣ ያው አንብበው።
መጽሐፍ ቅዱስ ሲጻፍ by the way how to እንዴት መተርጎም እንዳለብህ ማወቅ አለብህ። አውድ የሚባል ነገር አለ እኮ።
አረ brother፣ እንዴ አሁን ምንድን ነው የምታወራው?
No No
እንዴ ጥያቄ መልስልኝ።
አውድ የሚባል ነገር አለ።
አረ የክርስቶስ አምላክ ማን ነው?
አውድ የሚባል እሱ የተጻፈው
እሺ ይኸው አውዱ ከአንድ ይጀምራል። አንብበው። ያው እየየ አበዛ እኮ brother፣ pendulum ሆንክ እንዲህ እንዲህ እያልክ ምን ሆነህ?
No፣ እየየ አላበዛህም። ይኸውልህ እኛ እንደ መጽሐፍ ቅዱስ አማኝ የምናምነው ኢየሱስ ክርስቶስ በጭራሽ ኢየሱስ ክርስቶስ ፍጹምም ሰው ፍጹምም አምላክ እንደሆነ እናምናለን።
እሺ መልሳ ታዲያ። ወገቤን ምናምን እያልክ ነው brother። የቱ ጋር እኔ ቆይ የጠየቅኩህ እዚህ ነው brother። የት ነው የምትሄደው እንዴ brother? ወገቤን ክንዴን ምናምን አትበል። አሁን የጠየቅኩህ የኢየሱስ ክርስቶስ አምላክ ማን ነው ነው ጥያቄው።
እሱን quote አድርገህ አይደለም ኢብራሂም፣ እሱን quote አድርገህ አይደለም የምታነሳው እሱን quote አድርገህ አይደለም አንተ የምታነሳው።
ማን ነው? እኮ በቃ apologetics ምናምን ምናምን እያልክ ወሬ አታብዛ። ይኸውልህ በቃ አሁን mute አድርግና ተቀመጥ።
No፣ ወሬ ስለማብዛት እኮ አንተ የራስህ እምነት ይኸውልህ፣ አሁን አንተ ክርስትናን ፈልገህ ነው፣ ክርስትና እንድናስረዳ ፈልገህ ከሆነ ተረዳ ልንገርህ።
በሉ ቀጥል። እሺ መልስ፣ ትመልሳለህ? እሺ መልስ። እሺ መልስ። ይህ ሰውዬ ምን ሆኖ ነው? ይህ ሰውዬ ጤነኛ ነው ግን?
አይደለም ክርስትናን እንዳስረዳ ፈልገህ ከሆነ ማምነውን እምነት ለመዳን ከሆነ ልንገርህ፣ ፈቃደኛ ከሆነ።
ጤነኛ እሺ ንገረኝ። እኔ አሁን የምፈልገውን ጥያቄ ነው የምፈልገው።
በቃ ልንገርህ።
ቆይ የኢየሱስ ክርስቶስ አምላክ ማን ነው? በቃ ይሄን ብቻ ነው የምፈልገው።
ባጭሩ እሱ የምታነበው ክፍል ምዕራፍ 1 ቁጥር 3 ላይ ያለው ትክክለኛ ቃል ነው። ላውራ አንተ መዳን ፈልገህ ከሆነ
አልጠየኩም። ውሸት ነው ትክክል ነው የሚል ነገር ጠይቄያለሁ። የኢየሱስ ክርስቶስ አምላክ ማን ነው?
አንድ verse አውጥተህ አይደለም መጽሐፍ ቅዱስ የሚታየው እንደዛ አይደለም።
ማን ነው? ኧረ ክርስቲያን ቆይ አንዴ mute አድርግ። ቆይ አንዴ አንዴ ይሄንማ react ማድረግ አለብኝ። ክርስቲያኖች ስሙ ይሄንን በደንብ። መቼም ቢሆን ይሄን ጥያቄ ከመለሰው ችግር ውስጥ እንደሚገባ ስለሚያውቅ አይመልሰውም። እወቁ ይሄንን። አምላክ አንድ አምላክ ስለሆነ እሺ መልስ።
ምንም የምገባበት ችግር የለም። አቡበክር አንተ ኢብራሂም።
እሺ አሁን እሺ የኢየሱስ አምላክ ማን ነው? ማን ነው?
ኢየሱስ አምላክ ነው ወንድሜ።
በል በል አብዱ በሉ አቡ በሉ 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 በቃ እኔ ስራዬን ጨርሻለሁ።
ኢየሱስ አምላክ ነው። እሱ ክፍል በደንብ በትነህ ብታየው ኢየሱስ አምላክ እንደሆነ ነው የሚያስረዳ።
እኔ ስራዬን ጨርሻለሁ።
እንዳለቅ
አምጣ ነው። ምንም እኮ ይሄ በጣም ቀላል ነገር ነው ያወራኸው።
አቤኔዝር ቆይ ላስማማ አንዴ። አሁን ኢብራሂም ማለት ነው አንብብ ካልከው ኢብሮ አንብቦ በራሱ አፈታት መፍታቱ ይሄ ትክክል አይደለም። እንዴት አንድ ሙስሊም ዝም ብሎ Bible ን አይፈታውም አይደለም? ጥያቄ ተፈጥሮበታል። የኢየሱስ ክርስቶስ አምላክ ማን ነው አለ። አንተ እንደፈለግክ አድርገህ መልሰው፣ ወይ አላቅም በልና ጠይቀህ ነው። ኢብሮ ቀጥል።
No አላቅም ሳይሆን ኢየሱስ ክርስቶስ አምላክ ነው።
እሺ እኔ አልጠየቅኩም።
ትክክል በቃ አጽድቀናል።
እሱም በኋላ ይነግረኛል እኮ። እኔ እኮ በኋላ ትነግረኛለህ።
ላግዘው ላግዘው።
ቆይ ከብዶታል። እሺ አቤኔዘር ከብዶታል መሰለኝ። በቃ ስለዚህ እና ከብዷል እያለ ነው።
No፣ አልከበደኝም። ኢየሱስ እሱን ክፍል በደንብ ስታነበው ኢየሱስ አምላክ እንደ ራሱ አምላክ እንደሆነ ነው የሚያስረዳ።
ከብዶታል እያለ እሺ መጀመሪያ ቆይ እስኪ እኔ የጠየቅኩህን ጥያቄ መልስ።
አንድ ክፍል አውጥተህ አይደለም እኮ የምትከራከረኝ።
የኢየሱስ ክርስቶስ አምላክ የተባለው ማን ነው?
ውረድ ውረድ ውረድ፣ ወደታች እናንብበው ክፍሉን አንብበው።
ወይኔ እሺ መጀመሪያ መልስ።
No ዓለም ሳይፈጠር ይኸውልህ፣ እሱን ክፍል አንድ verse አውጥተህ እኔ አልፈታልህም። እየሰማኸኝ ነው? መጽሐፍ ቅዱስን እኔ በትክክል እንዴት እንደሚተረጎም ተምሬ ነው የምኖረው።
እሺ በየትኛው እንፍታው? እሺ በየትኛው ጥቅስ እንፍታው?
ሁሉም አንብብ።
በየትኛው ጥቅስ እንፍታው?
ሁሉም
ወደ ታች አንብብ፣ ወደ ታች ቀጥል ቀጥልና የሚነግርህ እሱ ክፍል ኢየሱስ አምላክ እንደሆነ ነው የሚነግርህ።
እሺ የቱ ጋር በል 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 እሱን Church ይኸውልህ church ትሄድና ተምረህ ቆይ ቆይ አይደለም ቆይ እንዲህ ነው church ሄደህ ኧረ ቆይ brother ቆይ brother ይኸውልህ church ትሄድና እሱን እዛ mic ምናምን ይዘህ ታስተምራለህ።
No, church ሳይሆን ወደ ታች አንብባ። ለምን ወደ ታች አታነበውም?
እሱ አሁን እኛ ጋር ስትመጣ ያው አሁን ምን ቀጥታ ነው መልሱን የምንመልሰው።
ሻይብሮ አንዴ ቆይ፣ ኦርቶዶክስ ናቸው ወይስ ምን አልገባኝም። እኔ የሚጠየቁትም ማለት አልገባኝም።
አቤኔዘር ከብዶታል መሰለኝ። በቃ ንጉሴ ግባ።
ማነው?
አዎ እውነትህን ነው።
No, ስለከበደኝ አይደለም። ይኸውልህ ውረድና አንብብ።
እሺ አልከበደም፣ መልስ መልስ።
አዎ ከከበደ
እሺ
ውረድና አንብብ።
አቤኔዘር
ወርደህ አንብብ፣ ወደ ላይ ወጥተህ አንብብ።
በቃ አንተ mute አድርግ በቃ።
መጽሐፍ የሚተረጎመው በዚህ መልክ ነው።
አቤኔዘር
እኮ እንውረድ። እሺ እንውረድ።
አቤኔዘር
ያ በደንብ ውረድና አንብብ። እንዲያውም ስለ ክርስቶስ አዳኝነት ነው የሚነግርህ። ይኸውልህ።
ኧረ አይደለም፣ እንደውም አምላክ ሌላ እንዳለ እንሂድ። እሺ ምን አለ? ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ አለ። በኢየሱስ በኩል በሰማያዊ ስፍራ በመንፈሳዊ በረከት የባረከን አለ። ማን ነው ባራኪው? የጌታችን ኢየሱስ ክርስቶስ አምላክና አባት ይባረካል። ስለዚህ ማን ነው እየባረከ ያለው? የኢየሱስ አምላክ ነው ባራኪው፣ የኢየሱስ አምላክ ማለት ነው። ከዛ ቁጥር 4 ላይ ደግሞ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠናል። በኢየሱስ በኩል መረጠ። ማን የመረጠው? የኢየሱስ አምላክ። ቁጥር 5 ላይ በበጎ ፈቃዱ እንደወደደ አለ። በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰናል። ማን የወሰነው? የኢየሱስ አምላክ ቀድሞ የወሰነው ነው። እዚህ እያወራ ስለ ኢየሱስ አምላክ እያወራ ነው። አሁን የኢብሮ ጥያቄ ምንድን ነው? ይሄኛው አስቀድሞ የወሰነው እየመረጠ ያለው ይሄ የኢየሱስ አምላክ የተባለው ማን ነው ብሎ እየጠየቀ ያለው ኢብሮ። ይሄ ወደ ታች ወረድን፣ ምንም የተፈጠረ ነገር የለም።
Okay እሺ፣ እሱ ስለ Trinity ሀሳብ ሊያወራ ነው። ክፍሉን ይኸውልህ፣ መጽሐፍ ቅዱስ ሲነበብ አንድ verse quote አይደረግም።
አሁንም ጥያቄ
ለምሳሌ ኢብራሂም በጠየቀኝ ጥያቄ መሰረት እኔ ቁጥር 3ን አምነዋለሁ እኮ እያልኩት ነው።
እሺ ማን ነው?
ግን አንተ ባልከው መንገድ የሚተረጎም አይደለም ነው።
ማን ነው? እሺ የኢየሱስ ክርስቶስ አምላክ
አቡበክር ወደ ታች ስታነበው መዳን በክርስቶስ ኢየሱስ እንደሆነ ነው ክፍሉ የሚያወራው። በክርስቶስ ስራ ምክንያት ልጁ እንድንሆን አደረገን ነው የሚለው ክፍሉ።
ይሄን ምን ሆነ ነው?
የሚያወራው ክፍሉ መዳን የሚገኘው በኢየሱስ ክርስቶስ በኩል እንደሆነ
ነው የሚለው። ቆይ ከይቅርታ ጋር እንዲህ ነው ማለት ነው።
አንብብ ወደ ታች በልጁ በኩል ይላል አይደል? ታች ላይ
ኢየሱስ አምላክ ነው ይላል። ትክክል ነኝ?
ኢየሱስ አምላክ ነው ሲጀመር። አዎ።
አይ እዚህ ጋር የሚለው ኢየሱስ ጌታ አምላክ አባት ነው ይላል። ትክክል ነኝ?
ይኸውልህ በክርስቶስ በሰማያዊ ስፍራ ይላል አይደል? ከላይ።
እሺ ምን? እሺ አንብብልኝ። እሺ።
በክርስቶስ በሰማያዊ ስፍራ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን።
እሺ
እኔ በጣም interested መሆንበት ቁጥር ምን እንደሆነ ታውቃለህ? በክርስቶስ ኢየሱስ ነው። በሰማያዊ ስፍራ መንፈሳዊ በረከት የሚገኘው በክርስቶስ ኢየሱስ እንደሆነ ነው።
ማን ነው የባረከው? ባራኪው ማን ነው? ማን ነው ባራኪው?
ስለ ስላሴ ካወራን አብ እግዚአብሔር አብ እግዚአብሔር አብ እግዚአብሔር አብ ነው ባራኪ። እግዚአብሔር አብ ነው ባራኪ።
አቤኔዘር አንዴ፣ አሁን እኛ እየዛግን ስለሆነ አሁን ኢብሮ
No፣ ዝገት ሳይሆን ይኸውልህ ወንድሜ የሚሻለው እኔ እናንተ ሰዎች ነን አይደል? ሰዎች እስካሁን ድረስ መዳን ያስፈልገናል ብለን ነው ስለ እምነት የምናወራው። ደህንነት ደግሞ ህይወት ነው እንጂ ንግግር ወይ ደግሞ verse quote አድርገህ የምትከራከርበት አይደለም።
እሺ።
ስለዚህ መዳን ናፍቀህ ከሆነ፣ መትረፍ ናፍቀህ ከሆነ፣ የዘላለም ህይወት ፈልገህ ከሆነ ክፍሉን ሙሉ በሙሉ ማንበብ
ሰልፍ ላይ አዲስ አበባ ላይ ምናምን እንዲህ ሰልፍ ላይ ምናምን ትጮኻለህ እንዴ?
No፣ እኔ የምኖረው ባህር ዳር ነው ወንድሜ። እኔ የምኖረው ባህር ዳር።
እዛም ጀምረ ይሁን ወይ ከዚህ ምናልባት ወደዛ ሄደ ይሁን
ስለጀመሩ ሳይሆን ይኸውልህ በጣም በርካታ የእስልምና ተከታይ ጓደኞች አሉኝ።
ምናምን ስፍራ ላይ ኧረ አንዴ ላስታርቅ ነው፣ ሊያወራ አይደለም። አንዴ አንዴ እኔ ኧረ ከኢብሮ ጋር ነው የምታወራው። እኔ መሀል ላይ ላስታርቃችሁ ነው። ኢብሮ የከፈተው አሁን እኛም ምንድነው ጥቅስ በጥቅስ እስከፈለግከው ድረስ እስከ ታች እስከ 20 ቁጥር 23 ይሄ ምዕራፍ።
እሺ ይኸው ቀጥል። በቃ ቁጥር 5 ላይ እኮ እያየን ነው። ቁጥር 5 በማን ስራ ነው የሚለው? በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወለደን ይላል አይደል እንዴ?
እንዴ please ፕሮቴስታንቶች እንደዚህ ከሆናችሁ by the way በቃ አትስበኩ። ጥያቄ እንትን ማትሉ ከሆነ ወይም ደግሞ አታብራሩ ከሆነ እንደዚህ ከሆነ እኛ የምር ነው ማለት ነው። አትጮህብን የሚሉት ሰዎች የምር ነው የሚሆነው ማለት ነው። እኔ ብዙም ልብ ብዬ አልሰማኋችሁም፣ ግን በዚህ መልኩ ከሆነ የምርም ይደብራል ወይ ማይፈታ ከሆነ አሁን እዚህ ከቁጥር 3 ጀምረን እንፍታው እስከ 23 ድረስ አንተ ቀን እስከፈለግከው ድረስ አብይ ዘንድ ታስረዳናል። ግን ጥያቄውን እየመለስን እንሂድ። አሁን ኢብሮ እያለ ያለው ጥያቄ ከቁጥር 3 ነው የሚጀምረው አለ። ማን ያንን action ኑን ድርጊቱን እየፈጸመ ያለው ማን እንደሆነ ለማወቅ ማለት ነው። በክርስቶስ ሰማያዊ ስፍራ አለ ሲኛ ጳውሎስ ነው የሚናገረው። በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን አለ። በክርስቶስ የባረከን አለ። ክርስቶስ አይደለም ባራኪው፣ በክርስቶስ በኩል የባረከን አለ። የኢየሱስ ክርስቶስ አምላክና አባት ይባረካል። ስለዚህ በኢየሱስ በኩል የሆነ አካል እየባረከ ነው። ያ አካል የኢየሱስ አምላክ እንደሆነ ተጠቅሷል። ይሄ አካል ማን ነው? መጀመሪያ ቁጥር 3 ላይ ማን እንደሆነ እንወቅ። የማይታወቅ ከሆነ በቃ አይታወቅም በለንና ወደ ቀጣዩ እንሂድ።
Okay ይታወቃል ክፍሉ። እሺ ቀስ ብሎ ማውራትን ለመሰለ ብሽሽቅ ስለሆነ ነው እኔም እንትን ያልኩት። መጽሐፉ ምዕራፍ 1 ላይ የተጻፈ መጽሐፍ ቅዱስ መጀመሪያ ሲጻፍ ሙሉ በቁጥርም በምዕራፍም የተከፋፈለ አይደለም ወንድሜ። እኔ ሳነብ መጽሐፍ ቅዱስ ውስጥ አንድ verse quote አድርጌ አይደለም የማወራው። መጽሐፍ ቅዱስ ሙሉ መልእክቱ ደብዳቤ ሲጻፍልህ ሙሉውን አንብበህ ነው አይደል ሀሳቡን የምትረዳው። ስለዚህ እያወራ ያለው ክፍሉ magnify የሚያደርገው ክፍሉ
እሺ ከቁጥር 1 ጀምሮ የሚታወቀው እሺ ከቁጥር 1 ላይ ያለው ነው ብሎናል መልሱ። እሺ
ለምን መዳን አይናፍቅህም? ሳወራ ስለ መዳን ለምን አትናፍቅም አንተ?
ስለ መዳን ለምን አትናፍቅም?
ማንም ያድነው?
የምሬን እኮ ነው የምልህ። ስለ መትረፍ ከሰይጣን እስራት ስለ መውጣት ለምን አታስብም?
አዳኙ አምላክ ነው።
መዳን የሚገኘው በክርስቶስ ስራ እንደሆነ እየነገረህ እኮ ነው።
እሺ የምር እሺ ስለ መዳን ይሄ ቁጥር 4 ላይ ገባኝ። ቁጥር 4 ላይ ስለ መዳን ይናገራል። ይኸው ቁጥር 4 ላይ እሺ እኮ ልናገር ስለ መዳን።
ስለዚህ እሱ ላይ እንነጋገር እኛ።
እሺ እኮ እሱ ላይ እንነጋገር፣ ችግር የለውም። ይኸው እዚህ ቁጥር 4 ላይ
ክፍሉ የሚያወራው ምዕራፍ 1 በሙሉ እያነበብነው ነው ክፍሉ ምን እንደሚል። እኔ እንድፈታልህ ከሆነ የፈለከው ቁጥር 3 ወስጄ አልፈታም።
የተረጋጋን መጽሐፉ ይበራል እንዴ? መጽሐፉ ይሄዳል። የሆነ ፊደሎቹ የሚበሩ ነው የሚመስለው። ባይዘው እንዳንይዛቸው ሮጠን እያዝናቸው ነው የሚመስለው። አንድ የተረጋ በል። እዚህ ላይ እኮ ቁጥር 4 ይኸው አንተ ወዳልከው ርዕስ መጣን እኛ፣ አንተ ወዳልከው ማለት ነው፣ ወደ መዳን እናወራልክን። እሺ አሁን ግን እዚህ ቁጥር 4 ላይ ስለ ድነት ነው የሚያወራው እና በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን አለ። ስለዚህ ቅዱሳንና ነውር የሌለብን እንሆን ዘንድ በክርስቶስ መረጠን። ማን ነው ይሄንን እየመረጠ ያለው ምርጫው?
እግዚአብሔር አብ።
ስለዚህ ከላይም ቁጥር
ስለ Trinity እግዚአብሔር ጥልቅ ነው። አንተን ስለፈጠረው እኮ ነው የምናወራው።
ቆይ ቁጥር 3 ላይ
አንተን እና እኔን ስለፈጠረው አይደለም የምናወራው።
ተረጋጋ።
ጥልቅ ነው ይሄ።
አንዴ ተረጋጋ። ቆይ እሺ፣ እዛ ቁጥር 3 ላይ ስለዚህ አውዱን ተከትሎ እየተናገረ ያለው ኢየሱስ አምላክና አባት የተባለው አብ ነው አይደለ? እ
Okay፣ ያነበብከው ክፍል ምን ላይ ነው? ከላይ ክፍሉን እንየው። ከላይ ምዕራፍ 1 የሚል ብቻ ነው እየታየኝ ያለው እና
ኤፌሶን ምዕራፍ 1 ኤፌሶን ወደ ኤፌሶን መልእክት ወደ ኤፌሶን የተጻፈው፣ ወደ ኤፌሶን ሰዎች የተጻፈው ምዕራፍ 1። ሲጀመር እኮ ቁጥር 2 ላይ እኮ ሰላምታው ራሱ እኮ ይናገራል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ነው የሚጀምረው። ያን ያህል መጨናነቅ አንተ በአፍ እንድትመሰክረው ብለን እንጂ እኛ እዛው ላይ ወደ ታይም ወደ ታች የምትናገር ይናገራል።
እሺ ይኸውልህ
ለኢብሮ መልስ።
አቡበከር፣ እሺ ልመልስ አቡበከር፣ ይኸውልህ እኔ የያዝኩት መጽሐፍ ላይ እያየሁት ነበር እና ምዕራፍ 1 የሚለው ምንድን ነው? ቁጥር 3 ትርጉም ላይ ሳነብ በመንፈሳዊ ስፍራ በረከትን በመስጠት በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አባት የሆነው አምላክ ይመስገን። ቅዱሳንን ነቀፋ የሌለብን ሆነን በፊቱ እንድንገኝ ዓለም ሳይፈጠር በክርስቶስ መረጠን ይላል።
አንተ ቆይ ቆይ አንዴ ይቅርታ፣ አቤኔዘር፣ ይቅርታ ቆይ አንዴ አቤኔዘር፣ በጣም ይቅርታ።
ክፍሉ የሚያወራው ኢየሱስ ክርስቶስ አምላክ እንዳለው ሳይሆን ስማኝ፣ አዎ
የትኛውን version ነው ያነበብከው?
ስማኝ፣ እያብራራሁ ነው።
ቆይ ኧረ ቆይ አንዴ አንዴ ቆይ።
እኔን ስማኛ፣ እኔን ስማኝ።
የትኛውን version ነው ያነበብከው? አውጣው።
አዎ ኢየሱስ ክርስቶስ
የትኛውን version ነው ያነበብከው? አንዴ።
1980 ላይ አታገኝ። ይህም መጽሐፍ 1980 ላይ ያለ በቀለል ባለ አማርኛ
ቀለል ያለው አማርኛ ነው። እናንተ ደስ እንደሚላችሁ
1980 ላይ ያለው ከኛ ጋር የሚያመለክት
አዎ ቀለል ያለ አማርኛ ለምንድን ነው? አማርኛ ቋንቋ ነውና
እኮ ለእናንተ እንደሚመቻችሁ አድርጋችሁ የጻፋችሁት ነው። ግሪኩ እንደዛ አይልም brother የሚለው።
ለእኛ እንዲመቸን አድርገን አይደለም
እኮ እሱ አንተ አልካ፣ እሱ አንተ የጻፍከው ነው። እሱ አሁን ይሄ ትክክለኛ መጽሐፉ የሚለው በክርስቶስ በሰማያዊ ስፍራ አንዴ brother አንድ
እኔ አልጻፍኩም። ያ
17 ክፈትለት፣ ምን አስጨነቀን? ዮሐንስ 20 17 ክፈትለት። ሰላም አይደል እንዴ? እዛ
እሺ።
ያው ምን ምን እንደምታደርግና የለም።
እሺ አውጣ ዮሐንስ 20 20
ኧረ
ኧረ
ዮሐንስ 20 17።
የኢየሱስ ክርስቶስ አምላክና አባት ሌላ አባት እኮ የለም።
አውራ ከኔ ጋር አውራ በደንብ ደስ ይለኛል።
አቤኔዘር by the way እኛ አሁን ጸጥ ብለን እንዲህ ሰው እንዲታዘብ ነው እንጂ ሌላ አባት እኮ ከእግዚአብሔር ቁጥር 2 ከእግዚአብሔር ከአባታችን
ኢየሱስ ራሱ ኢየሱስ አምላክ ነው። ክፍሉ የሚያወራው ስለ ኢየሱስ ክርስቶስ በክርስቶስ በኩል ስለሚገኝበት ነው
ኧረ ቆይ
እሺ፣ ማን የባረከው?
የሚናገረው።
ጳውሎስ ሲናገር አንድ አቤኔዘር አንድ አቤኔዘር ጳውሎስ ሲናገር በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት የባረከን ክርስቶስ ነው የባረከን ሲል ክርስቶስ ነው የባረከን እያለ ነው።
አሁን ያወጣ 17 ላይ ከሆነ ጥሩ እንሂድ። እሺ በክርስቶስ።
እሺ ማን ነው
በክርስቶስ ማለት ባራኪው ክርስቶስም ነው። ይኸውልህ ባራኪው ክርስቶስም ነው፣ እግዚአብሔር አብ ነው።
ባራኪው ክርስቶስ ነው እዚህ ጋር
ይኸውልህ ስለ ስላሴ መረዳት ለምን አልረዳህም?
ባራኪው
እኔ እንድረዳ ለምን አትፈቅድልኝም? እንድረዳ ፍቀድልኝ ወንድሜ።
እኮ እሺ እርዳን።
እንድረዳ ከፈቀድክልኝ እኔ የገባኝ እምነት ላስረዳ።
ጥቅሱን እያነበብክ እሺ እርዳን። ይኸው እኮ ጥቅሱን እያነበብክ እርዳን።
ይኸው አንብብ።
ኤፌሶን 1:3 ክፈትለት። ጭንቅላትን አንፈልግም።
እሺ ምን ይላል ኢየሱስ? እሺ አንብብ ካንተ ጋር።
ኤፌሶን 1:3 ክፈትለት።
እሺ ኢየሱስ ገና ኢየሱስ ገና አምጣ እናንብብ።
ኤፌሶን 1:3 በቃ ያንተን ጭንቅላት አንዴ off አድርገውና መጽሐፉ ያንተን ጭንቅላት ተወውና እያነበብክ ቁጥር 3 ነው።
እሺ ነው በጭንቅላቴ እኮ የምንረዳው። እሺ ቀጥል።
አይ በጭንቅላት
17 ቁጥር 17 5
Interpretation በሁለት ይከፈላል። በነገራችን ላይ exegesis እና eisegesis ይባላል። Eisegesis ከአእምሮ አምጥተህ ስትመሰረት ነው። እኔ exegetical interpretation ያልፈለኩት ከመጽሐፉ የሚለውን ነው የፈለኩት። ሁለት አይነት interpretation ስላለ
Exegetical ከፈለግ exegetical ስነ ሀቲት ነው። ስነ ሀቲት ከአንድ verse ተነስተህ አትተረጉመው።
እዛው ይኸው
አሁን ስለ hermeneutics እያወራኝ ከሆነ
ያው እዚህ ቁጥር 3 ላይ
ይቅርታ በጣም ባትሪ 2% ነው ያለው እና በሌላ ስልክ መግባት እችላለሁ።
እስኪ
አይዞህ፣ 2% እስኪጠፋ ድረስ፣ ልክ ሲጠፋ ትወጣለህ። አያሳስብክ።
ቆይ
ቀጥል።
ችግር የለውም። No፣ አይ እስኪጠፋ ሳይሆን ገብቼ no, ጥሩ መተህልኛል። አሁን ከኔ ጋር ብታወራ በጣም ደስ ይለኛል ወንድሜ። እስኪ አውራ። 17ን አንስተሃል።
ይኸው ሶስት ተመለስኩኝ ወደ
17ን አንስተሃል። ለፍጥረታዊ
ኤፌሶን 1:3ን እኛ እርዳን ልርዳችሁ
ኤፌሶን እኮ አነበብኩት። ኤፌሶን የሚያወራው በክርስቶስ ኢየሱስ በኩል ስለሚገኝ ደህንነት ነው።
አብዱ አፍወን አንዴ።
Eisegesis አትስጥ። Eisegesis እኮ በጭንቅላት ነው ያልኩ። ከ text ኡን እያነበብክ ብታለን ጽሁፉን እያነበብክ ወይ
አብዱል ከሪም።
Text ሲነበብ አንድ verse አይነሳም።
ቆይ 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 አቤኔዘር አቤኔዘር ቆይ አንዴ ትልቁ ላይ አድርጉኝማ።
ጥናቲት ከሆነ የምታወራው አንድ verse አትነሳም።
ቆይ አንዴ ትቀጥላላችሁ። የአሁኑ ጥቅስ ላይ፣ የኤፌሶን ጥቅስ ላይ ቆይ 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 ቆይ፣ እንዲህ ዋሽተህማ ስለማታልፍ ነው። ቆይ ይሄ ያው የምትመለከቱት የ1980ው ነው። እሺ አቤኔዘር በደንብ ተመልከቱት፣ ምን ብለው እንዳስቀመጡት ተመልከቱት። እዚህ ጋር Bible ጸሐፊያን ልክ እንደሱ ነው ባህሪያቸው። እንትን አሉትና ይኸው የኢየሱስ ክርስቶስ አባት የሆነው አምላክ አሉና እዚህ ጋር ምን የምትል ነገር አለች? አንድ ቁጥር አለች አይደለ? አቤኔዘርዬ?
Sorry፣ እኔ ባትሪ እየዘጋብኝ ነው እና በሌላ ስልክ ልገባ እየሞከርኩኝ ነው።
ቆይ ቆይ ይሄን ቆይ ትገባለህ።
ታስገባኛለህ?
ቆይ እዚህ ጋር አንድ ቁጥር አለች አይደለ? እዚህ ጋር አቤኔዘርዬ?
እሺ።
እስቲ አንድ ቁጥሯን እንፈልጋት፣ አንድ ቁጥሯን እንፈልጋት። የችት እዚህ ጋር okay፣ አንድ ምን ይላል? አዲስ ኪዳን መጀመሪያ በተጻፈበት በግሪክኛ ቋንቋ የኢየሱስ ክርስቶስ አምላክና አባት ይመስገን ይላል አለ። ምን ይላል?
Surprise ሄደ በቃ።
አጭበርብረን የግሪኩን ስላልፈለግ ነው።
እኔ እኮ ይገርመኛል።
አጭበርብረን ነው
ቻርጃቸው ያግዛቸዋል። ቻርጅ ምናምን ያግዛቸዋል። ኔትወርክ
ገብቷል። ለሚያነቡት እኮ ነው ከታች የሚያስቀምጡት። ገባህ? የሆነ አንባቢ ካለ ያው ተናግረናል፣ ያው ተናግረን ነው ያጭበረበረው ነገር ነው። ለማያነቡትን ደግሞ ተጭበርበሩ የራሳቸው ጉዳይ ነገር ነው።
ታማኝ ታማኝ ክርስቲያኖች ታማኝ እስረኛ ናቸው የምንለው በምክንያት ነው። ቀጥል እሺ።
በእናትህ ቀስ በል።
እንዴ ያው ታዲያ በግልጽ እንዲያታለላችሁ ታዲያ እኔ ነኝ እንዴ መጽሐፉ አይደል እንዴ ያታለለው?
ክርስቶስ ፍጹም ሰው ፍጹም አምላክ ከሆነ እኮ አምላክ አለ።
ቆይ እሺ አንዴ አሁን አንተ መልስልን። በቃ እሱን ተወውና የኢየሱስ ክርስቶስ አምላክና አባት ማን ነው? አምላክ የክርስቶስ አምላክ ማን ነው? ማን ነው የክርስቶስ አምላክ እ?
አብ በሰው ሰው እኮ ነው ክርስቶስ ሰውና አምላክ አይደል እንዴ?
አላረምከውም ልጁን አንዴ
ግልጽ እኮ ነው። ምን ችግር አለ?
ላይት ለምን ቅድም አላረምከውም? እሱ ሲሳሳት እየሰማ ማለት ነው።
አይ እንትን ነው ጫጫታ ሆነ ንግግሩ።
አይደለም አይተሃል። በምንም በውሸትም ይሁን በምንም ተፈጥሮ ብቻ በውሸትም የኛ እውነት ይረጋገጥ ነው አይደለ? የኛ ሀሳብ ይረጋገጥ እንጂ በውሸት ቢሆንም ችግር የለውም ነው አይደል ሀሳብክ? ቅድም አሁን ሰው ይህን ያህል እየጮህን ልጁ አውቆ እየደረቀ አንተ ግን ለምን አላረምከውም አንተ?
እንዴ እኔ በዛ መሀል አሁን ሶስተኛ ድምጽ ቢገባ ሌላ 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 ቃል ነው የሚወጣው።
ኧረ አይደለም፣ መሀል ላይ እኔ ክርስቲያን ነኝ መሀል የገባን ነበር።
ጦርነት ሆኖ
ለምን አላስተካከልከውም ልጁ?
ይኸው አሁን አስተካከልኩ እኮ። ምን መሰለህ፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ በመሆኑ ከተግባባን ይጸልያል ነበር እንዴ?
ተሳስቷል ልጁ።
ይጸልይ ነበር።
ስለዚህ አይታችኋላ ክርስቲያኖች የሆነ ብትታልሉ ብትወድቁ ራሱ ምንም አይሏችሁም። እነሱ ወደምታስቡት ነገር እንትን ቢል መጽሐፉን ብትደልዙት ረግጣችሁ ብትሻገሩ ራሱ ምንም ጸጥ ነው የሚሉት። ያው ማመን አትችሉም የሚያወራውን ሰው በአጠቃላይ። አሁን ቀጥልሽ የላይት።
ኧረ እኛን ምንም የገባን ነገር የለም። በ1980 ማለት ነው አልገባኝም። በ1980 የተጻፈው መጽሐፍ በተለየ
እዚህ ላይ አሁን ጥያቄው ማን ነው ነው አይደል? አብ ነው።
ቆይ አይ አብነት አይደለም ጥያቄ፣ እኔ አብ ምናምን አይደለም። ስንት ይሄ አምላክ ነው አይደለ? ይሄ የኢየሱስ ክርስቶስ አምላክ።
አዎ።
ስንት አምላክ ነው ያለው? እሺ ይሄ ቆይ ያዝልኝ፣ ይሄን ያዝልኝ አንድ ጊዜ፣ ይሄን ያዝልኝ አንዴ። የኢየሱስ አምላክና አባት አለ አይደለ? እሺ እዚሁ ይሄ ኤፌሶን ጸሐፊ ሌላ አይደለም የጻፈው። እሺ እዚሁ ይሄ የኤፌሶን ጸሐፊ እንዲህ አለ፣ ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ የተባለው አባት ማን ነው?
አብ ነው።
አንዱ አምላክ አንዱ ቆይ አንዴ ቆይ አንዴ፣ አንዱ አምላክ ማን ነው?
ቆይ አሪፍ አብ ነው።
በቃ ታዲያ ለምንድን ነው የምታስጨንቁን እንዴ? በቃ ምንድን ነው ይሄው አንድ አምላክ።
በቃ ሌላ ቦታ
በቃ አሁን አንተ የምታመጣልኝ ምን መሰለህ? በቃ በአጭሩ ላይትዬ ላይትዬ በቃ
ጨርስ። አንዴ አዳምጠኝ። ዮሐንስ 10:30 አንብብልኝ በቃ።
አንተን የምፈልገው አንድ ነገር ብቻ ነው። እኔ ከአንተ የምፈልገው ከአንተ ከአንተ የምፈልገው አንድ አምላክ ኢየሱስ ነው የሚል ታመጣልኛለህ።
በሙሉ መጽሐፍ ቅዱስ ነው። አንተ ቦታ ለምን
አሁን ታመጣለህ? አንድ አምላክ ኢየሱስ የሚል።
ዮሐንስ 30 ዮሐንስ ሂድና አንብብ።
ቆይ ቆይ አይደል፣ አንድ አምላክ ኢየሱስ የሚል ታመጣለህ?
ዮሐንስ 10:30 ላይ አንብብልኝና ከዛ በኋላ
እሺ የትም አትሄድም። እዛ እኔ አሁን እዛ ላይ ብሄድ የትም ምንም አዲስ የሚፈጠር ነገር የለም። ግን አንድ አምላክ እንደ አብ ቆይ አይደለም፣ አንዴ ቆይ፣ እንደ አብ ማለት ነው።
አልሄድም።
እንደ አብ እሺ፣ እንደውም ቆይ አንዴ ይሄ ጳውሎስ ይሄን ኤፌሶን ነው የጻፈው ማን ነው? ቆይ አንዴ አንዴ ማን ነው የጻፈው?
ጳውሎስ።
ጳውሎስ። ጥሩ፣ ጳውሎስ ሁለቴ አይሳሳትም አይደለ? ቆይ አሁን ሁለተኛ ነገር ሶስተኛ ልስጥህና ከዚህ በኋላ እርግጠኛ ነኝ አናወራም። ምን አለ እንግዲህ? ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ፣ ቆይ አንዴ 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 አንዴ፣ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። እየተደረበ ነው ልበል ድምፅህ? እያነበብኩ ነው። አንዴ።
እንትን አትሰማኝም እኮ ለዛ ነው። 10:30ን አንብብልኝ መጀመሪያ።
አነብልሃለሁ። ቆይ መጀመሪያ ከ10:30 በፊት የጳውሎስን ጉዳይ እንጨርስ። የጳውሎስን እንጨርስ አንዴ።
ኢብሮ 10:30 ኢየሱስ አንድ አምላክ ነው የሚለው ላይት ወደዛ ከመሄዳችን በፊት
እኔና አብ አንድ እኔና አብ አንድ ነን።
እንደዛ ይላል። በቃ እኔና አብ አንድ ነን ነው የሚለው እንጂ አንድ አምላክ አይልም አይደል?
አምላክ ዕብራውያን 1:8 ደግሞ ይደግምልሃል። ሄዶ
አንድ አምላክ ይላል። ዕብራውያን 1:8 ላይ ኢየሱስ አንድ አምላክ ነው ይላል።
አብ ራሱ አምላክ ሆይ ይለዋል ወልድን።
እሱ የተጠየቀው ሌላ አይተሃል፣ የምትመልሰው ሌላ። አንድ አምላክ አይብሮ የጠየቀ ኢየሱስ አብ አንድ አምላክ የተባለበትን አሳየ አይደለ? አንድ አምላክ አብ አንድ አምላክ የተባለበትን ኤፌሶን 1:3ን ጠቅሶ፣ ኤፌሶን ላይ ጠቅሶ፣ 4:6 ላይ ያለውንም ጠቅሶ አብ አንድ አምላክ እንደተባለ አሳየ። ከዛ ገልብጦ ጠየቀ። ቆይ አንዴ ይቅርታ፣ ገልብጦ ጠየቀ ኢየሱስ አንዴ ጥያቄ እየደገምኩልህ ነው። አንዴ ይቅርታ፣ እንሄዳለን እኮ። ከዛ በኋላ ኢየሱስ ደግሞ
አንብብልኝና ጠይቀኝ። ከዛ በኋላ
እኮ የጠየቀን ጥያቄ አንዴ rephrase አድርገውና እንሂድ፣ ችግር የለም። ወደ አንተ ነው የምንሄደው። ምን ነው ልታስወራን አልፈለክም? እንዳይጋለጥ ማለት እንዳይጋለጥ ነው ንግግርህ የፈለከው? እንዳይጋለጥ ነው የፈለከው እኮ እንዳይጋለጥ ነው የፈለከው እንትን ሁኔታ።
ነው የምናወራው እናንተ መሰለህ ደጋግመህ ደጋግመህ ታነብልኛለህ።
እኮ አንዴ የተባልክ ያለው አንዴ የተጠየቀውን እኮ እየነገርኩህ ነው። እዚህ ላይ ኢብሮ ምን አለ? አብ አንድ አምላክ እንደሆነ ካሳየ በኋላ ኢየሱስ እኮ ኢየሱስ አንድ አምላክ እድል ሰጠህ እኮ ይኸው ኢየሱስ አንድ አምላክ የተባለበትን ጥቀስልን አለ።
አዎ ዮሐንስ 10:30 እስቲ
ክፈትለት ኢብሮ ዮሐንስ 10:30 ኢየሱስ አንድ አምላክ ነው ይላል ኢየሱስ ይላል ወገናችን።
10:30 ቆይ ላንብብሽ።
ምን በአስማት ነው የምንከፍተው?
አንድ አምላክ ነው ይላል አብዱ።
ላይት ምን ሆነዋል?
አዎ ትክክል ነው። ኢየሱስ አንድ አምላክ ይላል። ያው
ይሄ አንድ አምላክ ይላል እዚህ ላይ ላይት
እና አብ አንድ ነን ይላል።
አይደለም?
እኮ አንድ የጠየቅነው እኮ እንደዛ አይደለም። ታዲያ እኛ የጠየቅነው ኢየሱስ አንድ አምላክ የተባለበትን አሳየን ነው ያልነው።
እንዴ እንዲህ ተብሎ ይጠየቃል እንዴ? እኔና አብ አንድ ነን ካለ በኋላ ምን
የለም በላ ታዲያ የለም አይተሃል። ምንም የፈጠርከው ነገር የለም በላ መጀመሪያ የለም እንደዛ የለም ማለት እኮ አይገልም አይደል?
እንነጋገራለን ገና አትበሳጭ። ገና ሳንጀምር ትናደዳለህ እንዴ? ገና እንወያያለን።
Personal አያስፈልግም።
ዕብራውያን 1:8።
እሺ ዕብራውያን 1:8 ክፈትለትና አንድ አምላክ የሚል ነገር ይኖራል። እዛም እስቲ እንሂድ።
እሺ ያው
እሺ አንድ አምላክ የሚል ነገር አለ።
ቀጥል።
እሺ አንድ አምላክ ይላል እዚህ ላይ አሳየን። የትኛው አንድ የሚል ራሱ ፊደል አንድ የሚል አለ እንዴ ኢብሮ? እኔ አይታየኝም። እሺ አሳየን።
አዎ እኔ ይታየኛል፣ አብዱ ይታየኛል። ይቀጥል።
አንድ የሚል አለ ላይት
አለ እዚህ መሀል አለ። ያው
ስለ ልጁ የሚናገረው ማን ነው?
980 ነው የምታነበው ይብሮ?
አዎ እዚህ ጋር ይታየኛል። አንድ አምላክ ይላል እዚህ።
አይ ነጩ ላይ ነው መሰለኝ፣ ለኛ አይታየንም። ኢብሮ ምን ትላለህ? ነጩ ላይ ነው መሰለኝ
አንብበው። እንደውም ብዙ audience እኮ አለ። ለምን አታነበው? ለምን
እኮ እኛ የጠየቅን አንድ አምላክ የሚለውን አሳያችኋለሁ ብለህ መጣህ። ለምን አታነቡት? ነጩ ላይ ይታያል፣ እኛ አይታየንም። እስኪ የት ጋር ነው የተጻፈው? አንዴ
እንዴ እውነት አደረገው guys።
አታነቡ ማለት እንዴ ጭራሽ
ሰው እኮ አውጥቶ ያነበዋል። አንተ ህዝብ ትሸፍነው።
እሺ የትኛው ላይ ነው ኢብሮ? እስኪ
ያው እዚህ ጋር ነው። ኧረ ቆይ ተሳስተህ እኮ ነው አብዱ። እዚህ ጋር አለ ከ8 በታች።
በእጅ እየነካ ኢብሮ፣ በእጅ እየነካ ስለሚለው ንካ፣ ይሄ ይላል እያልክ አሻግርለት። ያ እዛ ጋር
ልጁ ግን አብ ነው የሚናገረው።
እሺ
አምላክ ሆይ
እሺ
አምላክ ሆይ አላለው ብሎታል አለው እኮ።
እና አንድ የሚል ነገር እኮ ነው የጠየቀው።
አንድ አምላክ የተባለበትን የጠየቅን እኛ ኢየሱስ አንድ አምላክ ተብሎ ተጠርቷል ወይ?
አትቀበልም አምላክነቱ አለትቀበል መብት ነው።
እኮ አንድ አምላክ የተባለበት ክፍል የለም ለማለት ነው። አረ ከበደ ትላታለህ እንዲህ አንገት ላይ እንዲህ እንጨት እንትን ይሄ ምንድነው ገመድ ታስሩላ ትለዋል። የተባለበት አለ የለም? ኢየሱስ አንድ አምላክ የተባለበት
ይሄ apologetics ብለህ ጽፈህ በ reason ካላመንክ ነው።
አይ እና apologetics እኮ ብለን እኮ ነው። እኔ Faith Truth አልኩኝ፣ ኢብሮ apologetics አለ። አቡበከርም ደግሞ አስበው ማንም አያሳልፍም እዚህ ውስጥ አምነህ ተፍታት ነው የምታልፈው። የተባለበት የለም።
እስቲ አንተ አፍ ለምን ተያዘ? 1:8።
እኛ የጠየቅንህ ነው የጠየቅንህ ነው።
ምን የሚበላ ውስጥ
እሺ እንደውም ቆይ አብዱ አንድ ጊዜ እዚሁ ጋር ሊያዘው ቆይ አንዴ
እሱ ይጠይቅሽ ሸይብሮ፣ እሱ ይጠይቅሽ ወይ ደግሞ እሱ
ኧረ ቆይ ኧረ ቆይ ንጉሱ ቆይ አንዴ እባክህ። ኧረ እንዴ ባለ አምቡላንስ አንዴ ቆይ።
አምቡላንስ ታች እና ከዛ ይገባል።
ጽድቅን ወደድክ አመፅንም ጠላህ፣ ስለዚህ እግዚአብሔር አምላክህ አለው። ቆይ አንዴ እግዚአብሔር አምላክህ የተባለው ማን ነው? ቆይ አንዴ አንዴ እግዚአብሔር አምላክህ የሚለው ማን ነው?
አይ በቃ ተው፣ ምን ዋጋ አለው? አንተ የምትፈልገውን ብቻ ነው የምትሰማው።
እሺ ያው እንሂድ እንሂድ እንሂድ። እሺ እና ከዚህ እንጀምራለን። ስለ ልጁ ግን አለ አምላክ ሆይ አለ ዙፋንህ እስከ ዘላለም ድረስ ይኖራል። ቆይ አንዴ፣ የመንግስት በትር የቅንነት በትር ነው አለ። ጽድቅን ወደድክ አመፀንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ። እግዚአብሔር አምላክ የትኛውን አምላክ ነው የቀባው?
ያው ከላይ አምላኩ ያለውን ነው።
Okay፣ አምላክ አምላክን ነው የቀባው።
አዎ አሁን
Okay፣ አንድ የሚቀባ አምላክ አለ፣ አንድ የማይቀባ አምላክ አለ።
ማዳመጥ እኮ
እኮ ቆይ ገባኝ። አንድ የትኛው ቀባኝ? ምንድን ነው የቀባው? ቆይ አንዴ፣ ምንድን ቆይ አንዴ አንዴ ቆይ ይቅርታ፣ ምንድን ነው የቀባው?
አሁን ምን መሰለህ፣ ከ topic አትውጣ።
አላ ለምንድን ነው ማለት እንዴ? እዚሁ ላይ እኮ ነው ቀባህ ይላል እኮ። ምንድን ነው የቀባው?
እሷን እመን መጀመሪያ። አምላኩ ተብሏል አልተባለም?
ቆይ ገባኝ። አንደኛው አምላክ ሌላኛውን አምላክ ምንድን ነው የቀባው?
ቆይ ወዴት ትሄዳለህ?
ወዴት ነው የምሄደው? እዚህ እኮ ነው ያለሁት። እግዚአብሔር አምላክህ አለው። የትኛው አምላክ ነው የትኛውን አምላክ የቀባው?
ተቀበል እሷን መጀመሪያ እሷን ተቀበልና ዮሐንስ 30 ላይ
ተቀበልኩኝ። እሺ ቆይ ቆይ፣ ኧረ ቆይ ወዴት?
የለም ኢብሮ መጀመሪያ ተቀበሉልኝ ይላል እንዴ? መጀመሪያ አንተ ተቀበላ አንድ አምላክ የለም የሚለውን በአንተ ባመጣው principle ማለት ጥሩ፣ በጣም ጥሩ ነው የመጣው። መጀመሪያ አንተ ተቀበል፣ ኢየሱስ አንድ አምላክ የተባለበት የለም የሚለው ላይ ተቀበል አንተ መጀመሪያ። ይሄን እስማማ።
ይሄ ማለት ለመማማር ነው፣ ችግር የለም።
አናደርገውም እንደዚህ አይ ቶ አትምከረን፣ እሺ ላይ አትምከረን፣ አትምከረን። ሙስሊሞች ናችሁ፣ ተረጋግታችሁ አውሩ። ለመማማር ነው፣ እያለቀስን ነው፣ ፖሊስ መጣብኝ ልን ምናምን ላመለክት ነው። በቃ ሁሉንም በልና ጨርሰናል። አሁን አንድ አምላክ የተባለበት አለ ላይት ኢየሱስ አንድ አምላክ የተባለበት ክፍል አለ? አዎ ካለ አለ፣ ከሌለ የለም በለን።
አምላክ ከተባለ አንድ አምላክ መባል አለበት የግድ? ያው አምላክ የተባለበት
የለም አለ ትልና reason ን ትነግረናለህ። መጀመሪያ አለ ወይስ የለም?
አንተ የምትጠይቀው እኮ የሆነ በቃ ምን ልበል፣
እኔን ተወኝ፣ በቃ እኔን ተወኝ። ፖሊስ ጣቢያ ታመለክታለህ። እሺ አብዱከሪም መጥፎ ጥያቄ ጠይቆኛል ብለህ ታመለክታለህ ራስን ችለህ። መጀመሪያ ግን አሁን የጠየቅኩህ አንድ አምላክ የተባለበት አለ ወይስ የለም? ኢየሱስ አንድ አምላክ
ዛሬ ነው ቤት ራሱ የመጣሁት፣ ግን ተመችቶኛል በጣም።
ኢየሱስ አንድ አምላክ
አብዱከሪም ቤት ተመችቶኛል።
Fallacy እየሰራብህ እኮ ነው። አሁን እንዳትጫነው ተመችቶኛል።
ባከሩ ከብዶኛል እኮ የአባት እኮ ነው።
Appeal to pity fallacy እኮ ነው። Appeal to pity fallacy ይባላል እኮ።
ግን አላነበብኩም። ዝም ብለህ ነው
መጀመሪያ አምነን እንሂዳ። አንድ አምላክ ተብሎ አሁን አብ አንድ አምላክ እንደተባለ አየን። ኢየሱስ አንድ አምላክ የተባለበት አለ?
አምላክ እኮ ክርክሬ ሁለት ነው አይደለም?
አለ ወይስ የለም?
እዛ
ላይት አለ ወይስ የለም?
ቅድም ማብቂያ ወደ ሌለው ክርክር እንዳንሄድ ነው እንጂ ኢየሱስ አምላክ
አቡበከር ኢብሮ አለ የለም በልለትና በላይ በእንትን ያሳየን። ምንም አፋችንን ዘግ ዝም ብለህ አንተ በእንትን አሳየን። ይሄ አንተ ታወራለህ አለ የለም
አለው እኮ አብ።
አንድ አምላክ።